ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። ቤተሰብዬ ዛሬ ስራ ውዬ የሰዓት ስራ ሰርቼ አሁን ነው ወደ ቤት የገባሁት። በእውነት ብቻ እግዚአብሔር ይመስገን ስለ ሁሉም ነገር። ግን ያው የሆነ በጣም ያስከፋኝ ያስለቀሰኝ 2 ቀን ሙሉ በእንባ የጨረስኩትኝ እዮሃ ሚዲያ ላይ interview የተደረገች ሴት ነበረች እና የዛች የሴትዮዋ ቁስል በእውነት እንደው እንዴት ልቤን እንደነካው በቃ ሁላችሁም አይታችሁታል። ሁላችሁም ልባችሁ ተነክቷል። በዛች በህፃን ከመደፈሯ አሟሟቷ ሁላችንም ያዘንበት ጉዳይ ነው እና አሁን የመጣሁት ቤተሰብ በተለይ እንደዚህ ትልልቅ ሚዲያ ያላችሁ ወንድሞች እህቶች ይችን ሴትዮ እንድታግዟት እፈልጋለሁ። በእውነት ድምፅ ሆናችሁ ሁላችሁም የዝችን የህፃን ፎቶ በየሚዲያችሁ እየለጠፋችሁ ቪዲዮ እየሰራችሁ የዝችን የህፃን ልጅ ፍትህ መጠየቅ አለብን ሁላችንም። በእውነት በተለይ ትላልቅ ሚዲያ ያላችሁ አሁን ነገሩ አለምሰገድ ጋር ደርሷል። ብቻውን ምንም የሚያደርገው ነገር የለም። ይሄ ሰውዬ እንድታግዙት ይገባል። የዝች አንጀቷ የተንሰፈሰፈውን ይችን እናት በእውነት ለልጇ ስትል መስዋዕት የከፈለችውን ለልጇ ስትል ስራ እንኳን መስራት እስኪያቅታት ድረስ አንጀቷ የተቃጠለውን የዝችን እናት እንባ ማበስ አለባችሁ። ትላልቅ ሚዲያ ያላችሁ ወንዶችም ሴቶችም ቲክቶክ ላይም ያላችሁ ዩቲዩብ ላይም ያላችሁ ለዚች ለህፃን ቪዲዮ እየሰራችሁ ፍትህ መጠየቅ አለብን። ይችን ህፃን የ7 ዓመት ልጅ ምንም የማታውቅ እንደዛ አሸዋ አፏ ውስጥ ጠቅጥቆ እንደዛ አይነት ባሰቃቂ ሁኔታ ደፍሯት የገደላት እሱም ባሰቃቂ ሁኔታ መገደል አለበት። በቃ ሀዘኔታ ምናምን የ25 ዓመት እስራት የ10 ዓመት የ15 ዓመት እኛ ሀገር አይሰራም። የፈለገ ነገር ይሁን በሚዲያ አሰራጭታችሁ ይቺ ልጅን የዚች የሴትዮዋን እንባ መመለስ አለባችሁ። ትላልቅ ሚዲያ ያላችሁ ሰዎች በእውነት ነግ በኔ ነው ጌታን ልጅ እንኳን ባይኖራችሁ በእህት ልጅ በወንድም ልጅ ይደርሳል። ነገ ደግሞ ልጅ ወልዳችሁ በራስም ልጅ የሚመጣ ነው። እግዚአብሔር ይህንን ክፉ ብቻ ያርቀውና በእናታችሁ ትላልቅ ሚዲያ ያላችሁ ቲክቶከር ላይ ያላችሁ ዩቲዩብ ላይ ያላችሁ የዚችን የህፃን ፎቶ እየለጠፋችሁ ፍትህ ለዚች ለሴትዮ ለዚች ለህፃን። ሰውየው ጭራሽ መለቀቅም የለበትም፣ መለቀቅም የለበትም። እንደውም በአደባባይ እሷን እንደዛ አሰቃይቶ አይደል የሞተችው ልጅቷ፣ ህፃኖች ምንም የማታውቅ ልጅ ገና ተጫውታ እንኳን ቦርቃ ያልጠገበች ህፃን ምንም የማታውቅ በአሰቃቂ ሁኔታ አይደል የገደላት። እንደዛ አድርጎ የእሱ ደግሞ ይሄ የደፈረበትን ብልቱን እቃውን ቆርጦ በአደባባይ አሰቃይቶ እሱንም እንደዛ መግደል ነው። ገብርኤልን እውነቴን ነው እንዴ! በጣም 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 የዝችን የሴትዮ የዝችን የእናት እንባ ማበስ አለባችሁ ትላልቅ ሚዲያዎች ሁላችሁም፣ ትናንሽ ሚዲያዎች ራሱ እንደኔ ትንሽ ሚዲያ ገና YouTuber የሆናችሁ እንደኔ ገና ጀማሪ የሆናችሁ ራሱ የዝችን ህፃን ፎቶ እየለጠፋችሁ ፍትህ መጮህ አለብን ሁላችንም ሁላችንም። አይደለም መለቀቅ አይደለም 25 ዓመት ይቅርና ይሄ ሰውዬ ጭራሽ ተፈቶ በአደባባይ መገደል አለበት። በአደባባይ ተጫውታ ያልጠገበች አንድ ፍሬ ህፃን ምንም የማታቅ በሚያሳቅቅ ሁኔታ እናትየዋ እንደዛ የተንሰፈሰፈችው እኛን በቃ እኔ ስሰማት ግራን የገባኝ ቤተሰብ እንደው በማርያም ማርያምን ምን እንደሚባልም አይታወቅም። ምን አይነት ህግም ሀገራችን ላይ እንዳለ ማንም አያውቅም። በቃ ሰው እንባውን አፍሶ ሰው አጉረምርሞ አንጀቱ እየተቃጠለ በቁሙ ራሱን ገሎ ፍትህ የሌለበት ሀገር ነው የምንኖረው እውነት። ስለዚህ ሁላችሁም ተባብራችሁ የዚችን የሴትዮ እንባ አብሱላት። ገና ጀማሪ YouTuber ም ሆኑ ጀማሪ TikToker ም ሆኑ ምንም ሆኑ ብቻ የዚችን የህፃን ልጅ ፎቶ እየለጠፋችሁ ፍትህ ጠይቁ። ፍትህ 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 ለዚች ለአንድ ፍሬ ልጅ እንደዚህ አድርጎ ያበላሻትን የገደላትን ባጭር ያስቀራትን ሰው በአደባባይ ተሰቅሎ ማየት እንፈልጋለን እኛ። ይሄ ለሁሉም መቀጣጫ የመጨረሻ መቀጣጫ መሆን አለበት። በአደባባይ ተሰቅሎ ያውም የሚሰቀለው ደግሞ ዝም ብሎ አይደለም። ይሄ ክፉ ስራ የሰራበትን ብልቱን ቆርጦ፣ እውነቴን ነው የምላችሁ፣ ቆርጦ ተሰቃይቶ እንደሷ እንደ ህፃን ነፍሷ እስኪወጣ ድረስ ያየችውን ስቃይ ማን አየላት የኔ እናት ጌታን። ስለዚህ እሱም እንደዛ በአደባባይ መሰቀል አለበት። ሁላችሁም ፍትህ ጠይቁላት ለዚች ለእናት አንጀቷ ለተንሰፈሰፈው ለእናት ወይኔ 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 ማርያምን ፍትህ ጠይቁላት። እንደው በገብርኤል ትላልቅ ሚዲያ ያላችሁ ትላልቅ follower ያላችሁ እንደው ይችን ሴትዮ ማሳረፍ አለብን። በእውነት ሰውየው በአደባባይ ተሰቅሎ በአደባባይ ተገሎ የዚችን የሴትዮ እንባ አብሱላት። የዚችን የሴትዮ እንባ አብሱላት። የዛች የህፃንን ደም እንደው ደመ ከልብ ሆኖ እንዳይቀርባት መመለስ አለብን። ፍትህ ተጠይቆ ህዝብ በጮኸ ቁጥር ህዝብ ፍትህ በጠየቀ ቁጥር እርግጠኛ ነኝ ዝም ብሎ የሚቀመጥ የህግ አካል የለም። የህዝብ ጩኸት ያስፈልጋል። ስለዚህ ጩሁ፣ ውጡና ስለዚህ ስለ ህፃን ጩሁ። አሁን ሁላችሁም የራሳችሁን ስራ ትታችሁ ስለዚች ህፃን ቪዲዮ ስሩ። ስለዚች ህፃን ጩሁ፣ በአደባባይ በቃ ጩሁ፣ በየሚዲያው ጩሁ። ዓለም ጉድ ይበል፣ ጉድ ይበል፣ ዓለም ጉድ ይበል። የማይገብ እንደው በእንግሊዘኛም በአረብኛም እየሰራችሁ ሰው ሁሉ ይስማላት የዚችን የሴትየዋን እንደው ስቃዩን ያየችውን መከራ ይሄ አንድ አመት ሙሉ በዚች በልጇ የተሰቃየችውን ያየችውን መከራ ህዝብ ይወቅላት፣ ህዝብ ይወቅላት። እንደው በማርያም ትልልቅ ቪዲዮ ማን ነው follower ያላችሁ ቲክቶከሮችም ሆናችሁ ዩቱበሮች እንደው ስራችሁን ይህንን አድርጉና ተባበሯት ለዚች ለሴትዮ እንባዋ ይታበስላት። የዚች ልጅ ደም ደመከልብ ሆኖ እንዳይቀርባት የሚያስፈራሯት ሁሉ ስነ ስርዓታቸውን ይዘው እንዲቀመጡ አፋቸውን ዘግተው እንዲቀመጡ ለዚች ለሴትዮ መተባበር አለብን። ከዚህ ሴትዮ ጎን መቆም አለብን። በእውነት ሲሰማ በጣም ነው የሚከብደው። በጣም ነው ራስ የሚያመው። እውነቴን ነው። በስደት ሀገር ያለን በተለይ በስንቱ ነው የምናስበው። እንደው ቤተሰብ እውነት ስለ ቤተሰብ እናስባለን፣ ስለ ሀገር ሁኔታ እናስባለን፣ ስላለንበት ሀገር ሁኔታ እናስባለን፣ ስለ ኑሯችን እናስባለን። በጣም ጭንቅላታችን ነው የዞረው። በተለይ ደግሞ እንደዚህ አይነት ነገር ስንሰማ እንደዚህ አይነት ነገር ስናይ በአሰቃቂ ሁኔታ እንደዚህ የተደፈሩ ህፃናቶችን በቃ የእናቶችን እንባ ስናይ እኛ ራሳችን ስራችንን መስራት ያቅተናል። ከአእምሯችን ቁጥጥር ውጪ ነው የምንሆነው፣ እውነት ለመናገር ማለት ነው። ስለዚህ ሁላችሁም ለዚች ለሴትዮ ድምፅ ሁኑ። ለዚች ለህፃን ለአንድ ፍሬ ህፃን እንደው ድምፅ ሆናችሁ ፍትህ ጠይቃችሁ ይሄ ሰውዬ በአደባባይ እንዲሰቀል ማድረግ አለባችሁ። ትንንሽ ሚዲያም ያላችሁ ተነሱ፣ follower ያላችሁ ዩቲዩብም ያላችሁ የሆናችሁ ተነሱ። ስራችን አሁን ስለዚች ልጅ ይሁን፣ ድምፅ እንሁንላት፣ እንጩህ። አሰቃይቶ የገደላት በአደባባይ ተሰቃይቶ ይሙት። ፍትህን ጠይቅላት በማርያም እንደው በገብርኤል ፍትህን ጠይቅላት ለዚች ለህፃን የእናቷም እንባ ይታበስላት። በእውነት በጣም አሰቃቂ በጣም የሚያሳዝን ነገር ነውና ቤተሰብዬ ፍትህ ጠይቁ ለዚች ለህፃን። ሁላችሁም ፎቶ እየለጠፋችሁ በቲክቶክም በቪዲዮም ፎቶ እየለጠፋችሁ ፍትህ ጠይቁ በመድኃኔዓለም። ፍትህ በእርግጥ ከመድኃኔዓለም ነው፣ ግን የህዝብ ድምፅ ደግሞ ሲሰማ ህግም ይረዳናል። ስለዚህ ፍትህን ጠይቅላት ለዚህ ለህፃን ለዚች ለህፃንና ለእናቷ ቤተሰብዬ እያልኩኝ ዛሬ ይህንን ለመናገር ነው የመጣሁትኝ። በጣም ሰሞኑን እንቅልፍ ያጣሁበት ነገር ነው፣ ደክሞኛልም፣ ግን የግዴታ።